ይህ ስፍራ በአፋር ጋሊኮማ በአሸባሪው የህወሓት ቡድን በግፍ የተጨፈጨፉ ዜጎች ያረፉበት ነው።
የኢቢሲው ጋዜጠኛ ተመስገን ሽፈራው በአፋር ግንባር በነበረው ቆይታ ለአድማጭ ተመልካቾች ከአውደ ግንባር መረጃዎችን ሲያደርስ ነበር። ጋዜጠኛ ተመስገን ሽብርተኛው ህወሓትም ሆነ የምዕራባውያኑ ሚዲያ የሐሰት ፕሮፓጋንዳን አንዱ የጦር ስልት አድርገው እንደሚጠቀሙ ይገልጻል። በተለይም የምዕራባውያኑ ሚዲያ መርጦ አልቃሽ ስለመሆናቸው ያብራራል። ለምን ሲልም በጥያቄ እየወቀረ ትዝብቱን ይናገራል።
በዚህ በኡዋ በኩል ወይም በየሎ በኩል የመጣው ጦር ከተበተነባቸው ቦታዎች አንዱና ከፍተኛ ጥቃት ካደረሰባቸው ቦታዎች አንዱ ጋሊኮማ ነው። ጋሊኮማ ላይ የስደተኞች መጠለያ ካምፕ ላይ ነው ጉዳት ያደረሱት ወይም በከባድ መሳሪያ ድብደባ የፈጸሙት። እዛ ላይ 107 ህጻናት ሞተዋል። 107 ህጻናት፣ 107 ህጻናት ሲሞቱ የዓለም አቀፉ ሚዲያ ምን አለ? አረጋውያን፣ አቅመ ደካሞች፣ ሴቶች ተገድለዋል። ከ240 በላይ ዜጎች ናቸው የሞቱት በዛ ጥቃት። ዓለም አቀፉ ሚዲያ ምን አለ? እንግዲህ ለሰብአዊ መብት እንቆረቆራለን፣ በተለይ ለህፃናት መብት፣ ለሴቶች መብት የሚለው ዓለም አቀፉ ማህበረሰብ ጋሊኮማ ላይ ስለደረሰው ጥቃት፣ እዛ ስለደረሰው ውድመት ምንም ያለው ነገር የለም። አየህ፣ መርጦ አልቃሽ ሆነ ማለት ነው።
ሌላኛው በወሎ ግንባር የነበረው የኢቢሲ ጋዜጠኛ ተስፋዬ ጫኔ የሰብአዊነት ጉዳይ ይገደናል ሲሉ የሚደመጡ ዓለም አቀፍ ረጂ ድርጅቶችና መገናኛ ብዙሃን ፍትሐዊነት የተዛነፈ ሆኖ እንዳገኘው ያብራራል።
ያ ሁሉ ተፈናቃይ ኖሮ ያ ሁሉ የሰብአዊ ጥሰት ደርሶ አብዛኛው የመገናኛ ብዙሃን ደግፈው የሰሩት የነበረው የሽብር ቡድኑን ነበር። መቀሌ ላይ እንደዚህ እየተደረገ ነው፣ ትግራይ ተከባለች፣ ሰብአዊ እርዳታ በትክክል እየደረሰ አይደለም የሚሉ ነገሮችና እንግዲህ እንደሚታወቀው ዓለም አቀፍ ረጂ ድርጅቶች ጭምር በርካታ ተሽከርካሪዎችን በአፋር በኩል እርዳታ ጭነው ወደ ትግራይ ክልል እየገቡ ነበርና ግን እነዚህ የመገናኛ ብዙሃን ትኩረት ባለማድረጋቸው ምክንያት፣ እነዚህ ዓለም አቀፉ ማህበረሰብም ትኩረት ባለመስጠቱ ምክንያት ደሴና አካባቢው ላይ ተፈናቅሎ የሁለት ዞን ህዝብ ተፈናቅሎ ባለበት አካባቢ ላይ ግን አንድም እርዳታ ሲደርስ አልነበረም። የትኛውንም ድጋፍ ሲደረግ አልነበረም።
ጋዜጠኛ ተመስገን ሽፈራው የዓለም አቀፍ ረጂ ድርጅቶች ኢፍትሐዊነት ዓይን ያወጣ ቢሆንም የአፋር ሕዝብ ግን በጦርነት ውስጥም ቢሆን የራሱ ያልሆነን የማይነካ፣ ስለ ሰብአዊነት ለይምሰል ለሚያወሩት የሰብአዊነትን ምንነት የጨዋነትን ልክ ያሳየ ነው ይላል።
በረጂ ተቋማት በኩል የሚደረጉ ወይም ለትግራይ ሲደረጉ የነበሩ ድጋፎች፣ የዓለም ምግብ ፕሮግራም፣ የእነሱ እርዳታዎች የሚያልፉት በአፋር ክልል ነበር። አፋር ላይ እነዛ ከአራት ወረዳዎች የተፈናቀሉ ዜጎች ከቀይ መስቀል ውጭ እርዳታ ያደረገ አላቅም፣ ከኢትዮጵያ መንግስት ውጭ ማለት ነው። እነዛ እርዳታዎች የሚያልፉት በአፋር ክልልን አቋርጠው ነው። የአፋር ክልል ህዝብ ግን ከነዛ አራት ወረዳዎች ላይ የተፈናቀለው እርዳታ አጥቶ ሲቸገር ነበር። የዕለት ደራሽ ምግብ ችግር ነበር። የጤና ችግር ነበር። እነዚህ ችግሮች እያሉ የዕለት ደራሽ ምግቦች እያስፈለጉ ለህፃናት አልሚ ምግቦች እየተጠየቀ ለትግራይ ክልል ግን በዛ በኩል ያልፍ ነበር። ህዝቡ ምን ያክል ለህዝቡ እንደሚያስብ ወይም ምን ያክል ጨዋ እንደሆነ ነው ለእኔ ሲያሳየኝ የነበረው። በዛ በኩል ግን ለትግራይ ሊሄድ የነበረው ምግብ በህወሓት በራሱ በኩል መንገድ ተዘግቶ ከአንድ ወር በላይ ሰመራ ላይ መኪናዎቹ ቆመው ነበር። ወደ 117 መኪናዎች ቆመው ነበር። አፋር ላይም ያለው ዜጋ ነው፣ ተፈናቃይ ነው፣ ጦርነቱ ያስነሳው ነው፣ ተወሮ ወይም ወራሪዎች መጥተውበት መሬቱን ያስለቀቁት ነው። ታዲያ ፍትህ እውነት ፍትህን የሚፈልጉ ከሆነ ለእነዚህ ዜጎች ስለምን አይጮሁላቸው ነው?
የኢቢሲ ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ ሽብርተኛው ህወሓት እንደ ፈረስ ከሚጋልቡት ጋር ሆኖ በዓለም አቀፍ ሚዲያ የሐሰት ፕሮፓጋንዳን በማራገብ የከፈተውን የስነ ልቦና ጦርነት እንደ አንድ ልብ መካሪ ሆነን ልንመክተው እንደሚገባ አስገንዝበዋል።
እንግዲህ እንዳልከው ነው፣ ህወሓት ብቻውን በዚህ ጦርነት ውስጥ እየተዋጋ እንዳልሆነ ግልጽ እየሆነ መጥቷል። የሰሞኑ የተለያዩ ሚዲያዎች የምዕራባውያን ሚዲያ ዘመቻ አቅም የሌለውን ህወሓት አቅም እንዳለው አድርጎ የመሳል፣ ህዝቡ በፕሮፓጋንዳ እንዲሸበር ተከባሃል በማለት እና አማራጭ እንደሌለው በማሳየት ህዝብንም መንግስትንም ለማዳከም ያደረጉት ያለው ጥረት ለሁሉም ገሃድ የወጣ እውነት ሆኗል። አውቀነዋል። ለምን እንደዚህ እንደሚያደርጉ ምንገምታቸው ነገሮች አሉ። የሆነ ሆኖ ግን ጠላት ከሁሉም አቅጣጫ በብዙ ድጋፍ ኢትዮጵያን ለማፍረስ አልሞ እየሰራ ነው ያለው። ይህንን ተረድተን ይህንን ልንመክት የምንችለው በተባበረ ክንድ አንድ ስንሆን፣ ስንተባበር፣ ስንተጋገዝ፣ በብሔር፣ በሃይማኖት፣ በአካባቢ ሳንበታተን እንደ አንድ ልብ መካሪ ሆነን ተባብረን ማቆም እንችላለን። ህወሓት ብቻውን አይደለም እየመጣ ያለው፣ እንደ ፈረስ እየተጋለበ ነው የመጣ ያለው። ኢትዮጵያን ሲነክስ ሲያደማ የነበረ ቡድን ነው። አሁንም ለሚቀጥሉት ዓመታት የባርነት እና የውርደት ዘመን ይዞ ነው የሚመጣው። ይሄ እንዳይመጣ አሁኑ ነቅተን አካባቢያችንን መጠበቅ፣ መዝመት፣ ድጋፍ ማድረግ ይጠበቅብናል።
የኢቢሲ ጋዜጠኞች በየአውደ ግንባሩ ከሚያደርሱት መረጃ በተጨማሪ ዘመቻውን የተቀላቀሉ ሰራተኞችም ስለ ኢትዮጵያ እየተዋደቁ ስለመሆናቸው ዋና ስራ አስፈጻሚው ጠቅሰዋል።